ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ የዩቲዩብ ቻናል የቤተሰቦች፣ መረጃዎችን ወደ እናንተ የማስደምጣችሁ ይሆናል። እስከ ዜናው ፍጻሜ አብራችሁን ቆዩ። በኢትዮጵያ በቢጫ ወባ በሽታ 86 ሰዎች መያዛቸውን የጤና ሚኒስቴር ገለጹ። ዶክተር ሊያ በደቡብ ክልል ጉራጌ ዞን አነሞርና ኤነር ወረዳ ከየካቲት ወር መጨረሻ ጀምሮ የበሽታው ምልክት መታየቱን ሪፖርት መደረጉን ገልጸዋል። በዚህም የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ከክልሉ ጤና ቢሮና ከዞኑ ጤና መምሪያ ጋር በመሆን የምላሽ አሰጣጡን ሲደገፍ እንደነበር ተናግረዋል። በመሆኑም የካቲት 24 ቀን 2012 በሽታው እንደጀመረ ያስታወቁ ሲሆን ለመጨረሻ ጊዜ በበሽታው የተያዘ ሰው ሪፖርት የተደረገው መጋቢት 20 ቀን እንደሆነ አስታውቀዋል። በዚህም እስካሁን 86 ሰዎች በበሽታው መያዛቸውና አራት ሰዎች ደግሞ ሕይወታቸው ማለፉን ሚኒስትሯ በፌስቡክ ገጻቸው አስታውቀዋል። በወረዳው በሽታው በስፋት በታየባቸው አምስት ቀበሌዎች የቤት ለቤት ቅኝት የተካሄደ ሲሆን በዚህም 1225 ቤቶችና ሁለት ትምህርት ቤቶች በቅኝቱ ታይተዋል ነው የተባለው። እንዲሁም ለበሽታው ተጋላጭ ናቸው የተባሉ 27,178 ሰዎች የቢጫ ወባ ክትባት መከተባቸውን ሚኒስትሩ አስታውቀዋል። በሌላ ዜና በምስራቅ ጎጃም ዞን ከሞጣ ወደ አዲስ አበባ ይጓዝ የነበረ የሕዝብ ማመላለሻ አውቶቡስ ከከባድ ገልባጭ መኪና ጋር ተጋጭቶ የ10 ሰዎች ሕይወት አልፈዋል። አደጋው ከንጋቱ 11 ሰዓት ተኩል ከሞጣ ወደ አዲስ አበባ ይጓዝ የነበረ የሕዝብ ማመላለሻ አውቶቡስ ለመንገድ ስራ ጌጠኛ ድንጋይ ጭኖ ወደ ተቃራኒ አቅጣጫ ይጓዝ ከነበረ ከባድ ገልባጭ መኪና ጋር ተጋጭቶ የደረሰ አደጋ ነው ተብሏል። በአደጋው የአውቶቡሱን ሹፌር ጨምሮ የ10 ሰዎች ሕይወት ማለፉን የጎንቻ ሲሶ ኢነሴ ወረዳ ዋና አስተዳዳሪ ተመስገን ገልጸዋል። የገልባጭ መኪናው ሹፌርና ረዳት አለመገኘታቸውም ነው የጠቆሙት። ጉዳት የደረሰባቸው ሰዎች በሞጣ ግንደወይን ከተማ ሕክምና እየተደረገላቸው ይገኛል ነው የተባለው። በአደጋው ሳቢያ አምስቱ ቀላል ጉዳት የደረሰባቸው ሲሆን የከፋ ጉዳት የደረሰበት አንድ መንገደኛ ባህር ዳር ጥበብ ግዮን ሆስፒታል ለተሻለ ሕክምና መላኩን አስታውቀዋል። በኢትዮጵያ ከኮሮና ቫይረስ ያገገሙ ሰዎች ቁጥር 50 መድረሱን የጤና ሚኒስቴር ገለጹ። ባለፉት 24 ሰዓት በተደረገ 943 የላቦራቶሪ ምርመራ አንድ ሰው የኮሮና ቫይረስ የተገኘበት ሲሆን ከእንግሊዝ ሀገር የመጣና በለይቶ ማቆያ ውስጥ የነበረ ነው ተብሏል። የጤና ሚኒስቴር ዶክተር ሊያ ታደሰ እንደገለጹት በኢትዮጵያ የኮሮና ቫይረስ ተገኝቶባቸው የሕክምና ክትትል ያደረጉ ከነበሩ ሰዎች መካከል ባለፉት 24 ሰዓት ውስጥ 9 ሰዎች አገግመዋል ነው የተባለው። እንዲሁም በኢትዮጵያ የኮሮና ቫይረስ የተገኘባቸው ሰዎች በአጠቃላይ 124 ደርሷል ተብሏል። 29 ሰዎች ደግሞ የሕክምና ክትትል የተደረገላቸው ሲሆን በጽኑ ሕሙማን ውስጥ የሚገኝ ሰው የለም ነው የተባለው። አንድ የኮሮና ቫይረስ ታማሚ ሙሉ ለሙሉ አገገመ የሚባለው ለ3 ተከታታይ ቀናት ምንም አይነት ምልክት ሳይኖረው ሲቆይና በሚደረግለት ሁለት ተከታታይ የላቦራቶሪ ምርመራ ነጻ ሆኖ ሲገኝ መሆኑን ሚኒስትሯ ገልጸዋል። በአዳማ ከተማ በሌላ ሰው የባንክ ሂሳብ ደብተር 80 ሺህ ብር ከባንክ አውጥቶ የተገኘው ግለሰብ እጅ ከፍንጅ መያዙን ፖሊስ አስታወቀ። የከተማው አስተዳደር ፖሊስ መምሪያ የሕዝብ ግንኙነት ከፍተኛ ባለሙያ ረዳት ኢንስፔክተር ወርቅነሽ ገልሜቻ እንደገለጹት ግለሰቡ ከተያዘው ከኦሮሚያ ህብረት ስራ ባንክ ቶርበን አቦ ቅርንጫፍ ገንዘቡን እንዳወጣ ተደርሶበት ነው የተባለው። ግለሰቡ ዛሬ ጧት 3 ሰዓት ተኩል አካባቢ በጓደኛው የባንክ ሂሳብ ደብተር አጭበርብሮና 80 ሺህ ብር ካወጣ በኋላ እንደገና ተጨማሪ 40 ሺህ ብር ለማውጣት ሲዘጋጅ እጅ ከፍንጅ መያዙን አስታውቀዋል። ግለሰቡ ደብተሩ የጓደኛው አብረን እንጠቀምበታለን ተስማምተን ፈቅዶልኛል በማለት የባንኩን ባለሙያዎች ለማታለል ቢሞክርም የኋላ ኋላ ግን ደብተሩን ከጓደኛው እንደሰረቀ መናገሩን ረዳት ኢንስፔክተር ወርቅነሽ ገልጸዋል። በሌላ በኩል በአዳማ ከተማ ህገወጥ የጦር መሳሪያ ሲያዘዋውሩ የተገኙ ሁለት ግለሰቦች በቁጥጥር ስር ማዋላቸውን ኢንስፔክተር ገለጹ። ግለሰቦቹ ሲያዘዋውሩ የተገኙት የጦር መሳሪያ ፋልና ሚንቶፍ የተባሉ ሁለት ጠመንጃዎች እንደሆኑ አመልክተው በፖሊስ ምርመራ እየተደረገለት እንደሆነም ጠቁመዋል። ክቡራት አድማጮች፣ ዜናዎቹ እነዚህን ይመስላሉ። በያላችሁበት መልካም ጊዜ።